ዛሬ ከላይ ከኋላችሁ ይህን መሰለ ቆንጆ አቮካዶ dip እናዘጋጃለን፣ እንዳያመልጣችሁ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። ዛሬም እንደተለመደው አንድ ምግብ ስራ ቆይታ እናደርጋለን። የዛሬ ምግባችን አቮካዶ dip በ toast bread ነው። አቮካዶን በደንብ አድርገን በተለይ ከተለያዩ ግብአቶች ጋር እንቀላቅል እንፈጨውና ከ toast ዳቦ ጋር የምንመገበው በጣም ቀላል የሆነ ለቁርስ ጥሩ አማራጭ የሚሆናችሁ በተለያዩ ፕሮግራም ማድረግ የምትችሉት የ dip አሰራር ነው፣ ትመለከታላችሁ። እሱን ከሰራን በኋላ ደግሞ አብረን እንቀምሳለን ማለት ነው። ተከታተሉኝ። በቅድሚያ እንደተለመደው ግብአቶቹን ላስተዋውቃችሁና ወደ ሀሳቡ ያለን ብዙ ጊዜ ጠይቁናላችሁ። እንደዚህ ቀላሉ ምግቦች፣ እንደዚህ dip ነገሮች፣ ሶሶች ጠይቁናላችሁ። ዛሬ እንግዲህ አሁን እናሳያችኋለሁ። እንደዚህ ቆንጆ በሰል ያለ በጣም ያልሞከሞከ ቆንጆ አቮካዶ እንደዚህ አዘጋጅ ተዘጋጅቻለሁ። የዋነኛ ግብአታችን ነው። ሌላ ግብአታችን ደግሞ ለውዝ ነው። የተቆላ የተፈለፈለ ለውዝ ያስፈልገናል። ይህም አንደኛ ግብአታችን ነው። ሌላ ግብአታችን ደግሞ ቀይ ሽንኩርት ነው። ለስራ ይህንን የምንጠቀማለው። ሁለት ራስ ደግሞ ነጭ ሽንኩርት ምግብ ያስፈልገናል ማለት ነው። እንዲሁም በተጨማሪ ደግሞ ሁለት ሾርባ ማንኪያ ሙሉ ሙሉ የሆነ ማር ያስፈልገኛል። ያው ጨውና ቁንዶ በርበሬ ማድረግ የማዘጋጅላችሁ የአቮካዶ dip ነው። መጨረሻ ላይ ደግሞ ይህንን ዳቦ slice ዳቦን ሁለት ቦታ እንቆርጥና በስስ ብረት ምጣድ ወይ መጥበሻ ላይ ወይ ደግሞ እንጀራ ምጣድ ላይ toast እናደርገዋለን ማለት ነው። በቅድሚያ እንግዲህ መቀላቀያ ሳህናችንን እናዘጋጃለን። ትንሽ እርጥበት አላት፣ እሱን ጠረረግ አደርገዋለሁ። እንዲህ ካዘጋጀን በኋላ በቅድሚያ እንግዲህ አቮካዶን ሰነጥቀዋል እንደዚህ አድርገን። እንዲህ ካደረግን በኋላ አድርጋችሁ ታወጣላችሁ። ይህን አቮካዶ በማንኪያ እንዲያጋችሁ ማውጣት ነው። እንዲያገን አቮካዶን እናወጣለን። እንደዚህ አድርገን እንደዚህ አድርገን እናወጣ። ሁለተኛው እንደዚህ ይወጣል። እንዲህ አድርገን አራቱንም የከፈልናቸው እንደዚህ እናወጣዋለን። በዚህ አጋጣሚ ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትዘነጉ፣ የደወል ምልክቷንም ተጫኗት። ሁሌ አዲስ ምግብ በምሰራበት ሰዓት ማሳወቂያ መልዕክት ይደርሳችኋል። እንዲሁም ደግሞ like፣ share ማድረግ እንዳትዘነጉ። እሺ፣ አሁን እንደዚህ አዘጋጅተናል። ካዘጋጀን በኋላ ወደ መቀላቀል እንሄዳለን ማለት ነው። መቀላቀሉ መጀመሪያ ማር እናደርግበታለን። እንዳልኳችሁ ሁለት ሾርባ ማንኪያ እንደዚህ ቆንጆ ተፈጥሯዊ ማር ቢሆን በጣም ቆንጆ ነው። ተፈጥሯዊ ማር እንደዚህ ቆንጆ ማር እንደዚህ እናደርጋለን። አንድ ሾርባ ማንኪያ ለውዝ እናደርግበታለን። ከዛ እዚህ ጋር ደግሞ ግማሹን ያክል ሽንኩርት፣ አንድ ሙሉ አይፈጅም፣ ግማሹን ያክል ሽንኩርት እንጨምርበታለን። ስንጠቃቃሽ እንደዚህ ሽንኩርት እንደዚህ እዚህ ላይ ይገባል። ከዛ ነጭ ሽንኩርት ይገባል። ነጭ ሽንኩርት ይገባበታል እንደዚህ። አንዳንድ ሰዎች ፊታቸውን ክክስ እያደረጋችሁ እንዴት አቮካዶ ነጭ ሽንኩርት ማለት ነገር ይኖራቸዋል። ግን በጣም ቆንጆ ጣዕም ስለሚሰጥልን ባትተዉት ቆንጆ ነው። አንድ ስምንተኛ ያክል ጥንጥዬ እናደርጋለን። ቁንዶ በርበሬ በቁንጣሪ ጨው እናደርግበታለን። ትንሽ ጣዕም ስላለው ማለት በጣም የጨው መጠን መግነን የለበትም። ከዛ በኋላ የወይራ ዘይት የምናደርገው የወይራ ዘይት በቡና ሲኒ አንድ ይሆናል።
የምናደርግበት እንደዚህ እናደርግበታለን። እንዲህ ካደረግን በኋላ እንደዚህ ይቀላቀላል። ከቀላቀለን በኋላ መፍጫ ማሽናችን እናመጣለን። መፍጫ ማሽን ውስጥ ይገባና ተፈጭቶ እንደዚህ እናደርግና ይኸኛውን እንፈጨዋለን። ፈጭቼ በዕቃ ገልብጬ መለሳየት ማትሄዱ ጠብቁኝ። እሺ ተመልሻለሁ። እንደምትመለከቱት እንደዚህ ቆንጆ ነው ተፈጭቶ መጥቷል። Wow፣ በጣም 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 ልዩ ነው። ትንሽ ከላዩ ላይ እንደዚህ ወይራ ዘይት ታደርጉበታላችሁ። እንደዚህ አናቱ ላይ ይህ ካደረግን በኋላ ደግሞ ሌላ ማሳያችሁ ስራ አለ። ይችኛዋን ካደረጋችኋል ትንሽ ጨው እዚህ ጋር እናደርግበት እንደዚህ አድርገን ጨው የምናደርግበት ያው ትንሽ friction ፈጥሮ እንዲደቅልን ነው። ካደረግን በኋላ ስብ አድርጋችሁ እንደዚህ እንትን ላይ በጉድ ያለ ዕቃ እንደዚህ እናደርገዋለን። ካደረግን በኋላ መቀላቀያ ማንኪያ እናመጣለን። ከዛ ጦስ እንደዚህ በእጃችሁ እንደዚህ ቆንጠር ታደርጉና እንዲያውቃችሁ ታውቃችሁ እዚህ ላይ ጦስ እናደርግበታለን። ከዛ ላይ የወይራ ዘይት እናደርጋለን። የወይራ ዘይት፣ ትንሽ ትንሽ ጨው፣ ካደረጋችሁ በኋላ መጥበሻችንን እንለኩሳለን። ከለኮሰን በኋላ ያዘጋጀነውን ዳቦ እኩል አድርጋችሁ እንደዚህ ሁለት ቦታ እንደዚህ እንቆርጠዋለን። ከዛ ብሩሽ እናመጣለን። ከዚህኛው እንደዚህ ቀባቀባ እያደረጋችሁ እንደዚህ toast እናደርገዋለን ዳቦውን ማለት ነው። ትንሽ ዘይት አንስቷል። ከዚህኛው ማድረግ እችላለሁ። መጀመሪያ የገባው እንዳያመልጣችሁ ጥንቃቄ አድርጉ። ያደረግን መገልበጥ ነው። በጣም ቆንጆ ቃና ይኖረዋል። ሳጋ ስታደርጉት ቆንጆ ቃና ይኖረዋል። እያደረጋችሁ የቀባችሁ መገልበጥ ነው። በጣም ደስ የሚል garlic toast ይባላል። ቃና በጣም ደስ ይላል። እንዲህ እያደረግን ይህን በቀጥታ እንደዚህ እየገለበጥን ይበቃዋል። ዳቦ በቂ አግኝቻለሁ። ሌላ ስራ እጠቀምበታለሁ። አካባቢ እናጸዳለን።
ካጸዳን በኋላ ዳቦ እናወጣለን። ያድርጋቸው ካዘጋጃችሁ በኋላ ሰካ ሰካ አድርጋችሁ እንደዚህ ከጎን አድርጋችሁ ማቅረብና መመገብ በቂጣ በ toast ዳቦ ካፈለጋችሁ ደግሞ ፒታ ላይ ቀብታችሁ ለ wrap ለ burrito መጠቀም ቻላችሁ ማለት ነው። የዛሬ አቮካዶ dip አሰራችን ይመስላል። አሁን ደግሞ ቀምሼ ደግሞ ጣዕሙን ልንገራችሁ። ይህ እንዳማረበት ይቀመጥና እዚህ ጋር ካለው ከሌላው ልጠቀምና እንዲህ አድርጋችሁ በጣም በጣም ቆንጆ በጣም ልዩ የሆነ የአቮካዶ dip አሰራር ይህን ይመስላል። እባካችሁ በወቅቱ ትወዱታላችሁ። ለልጆች በጣም ጥሩ አማራጭ ነው። ቤት ሆናችሁ መመገብ ትችላላችሁ። ነገር ለተለያየ ምግብ መጠቀም ትችላላችሁ ማለት ነው። የዛ ምግባችን ይመስል ነበረ። ጉርሻ ከሼፍ ዮናስ ጋር ለዛሬ ያዘጋጀው ምግብ ይሄን ይመስላል። በሌላ ፕሮግራም በሌላ ምግብ አገኛችኋለሁ። በጣም ወዳችኋለሁ። ቻው። እንዴት ነው?
Insertion እንዲገባ ነው ይሄኛው action።